ምናሴ ሶፋ ላይ ተኝቶ እያለ ተዝለፍልፎ ራሱን ስቶ ወደቀ። ወይዘሮ ሜላት ኡኡ አረ ድረሱልኝ ምናሴ እያሉ እየጮሁ ነው። ወይዘሮ ሜላት ሰላምን በጥፊ ከአባቷ ፊት መቷት። ወይዘሮ ሜላት ሀናን እግሯ ላይ ተንበርክከው ይቅርታ ጠየቋት። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያልን ኖላዊ ድራማ እጅግ ተወዳጅና አጓጊ አስተማሪ እየሆነ መጥቷል። ምናሴ ሶፋ ላይ ተኝቶ እያለ ተዝለፍልፎ ራሱን ስቶ ይወድቃል። ወይዘሮ ሜላት በድንገት ሲመጡ መሬት ላይ ልጃቸውን ያሉ፣ ኧረ ኡኡ ድረሱልኝ፣ ሰላም መስፍን የት ናችሁ? ድረሱልኝ፣ ምናሴ ምን ሆነህ ነው ልጄ? ወይኔ ልጄ እያለች እየተብከነከነች እየጮኸች ነው ያለችው። ሰላም ትመጣለች፣ አባቷም ይመጣል። ያነሱታል። አቶ መስፍን ያነሱና ሶፋ ላይ ያስቀምጡታል። እሷ ሰላምም ወንድሜ ምናሴ ወንድሜ ምን ሆነህ ነው ብላ እያለች ትርገበገባለች። ተረጋጉ፣ እሱ ምንም አይሆንም፣ አሁን ዶክተር ይመጣል እያለ ነው አቶ መስፍን። ሀና ሰላሜም እስከ ዛሬ ድረስ እሷ እኔ ይሄ እንደሚፈጠር አውቃ ነበረ። ምክንያቱም ሀና ነበረች የእሱን ጤና የምትከታተለው፣ መምጣት አለባት ብላ ትላለች። ከዛ እኔ ይሄ በጭራሽ አይሆንም እያለች ሀናን ወይዘሮ ሜላት ከእናትና ልጁ ጦርነት የገጠሙ ነው የሚመስሉት። ሀና ሰላም ለወንድሟ ስለታመመባት በጣም ተጨንቃለች። እናትየዋ ደግሞ ያው እንግዲህ የራሳቸውን ክብሯን ዝቅ ያለማድረግ ወይም እሷን ይቅርታ ያለመጠየቅ፣ በቃ ልጄ ሞት አፋፍ ላይ ሆኖ እንዴት እንደዚህ ትጨቀጭቃሉ ብለው እንግዲህ ቀውጡ እየፈጠረች ዝም በል አንተ ነህ ከሳ ሁሉ ዲኤንኤን ምርመራ ላደረገው ልጅ እደውልለታለሁ ብላ እያለች ነው። ወይዘሮ ሜላት የቀወሰች ነው የምትመስለው። ልጇ ራሱ ታሞ የእሷ ክብሯ ነው ብዙም የበለጠባት ማለት ነው። ምናሴ በጣም ያሳዝናል። እንግዲህ ሶፋ ላይ ውድቅ ብሎ ተኝቷል። አሁን ወደነ ሀንቾ ቤት እንመለሳለን። ሀንዬን አባቷ ደሴ ሊሄድ ነው ስላሏት ወደ ደሴ ወደ ለምለሚቷ አገር ወደ አገሬ እመለሳለሁ፣ ጤንነቴንም ሁሉ ነገሬንም አካባቢውንም አይቼ ተመልሼ አብረን እንሄዳለን ሲሏት አባዬ በጭራሽ አይሆንም፣ እኔ ለብቻዬ እዚህ ቁጭ አልልም፣ አብሬህ ነው የሚሄደው ትላለች። ሀንቾም አባቷም እንዴት ሀንዬ እንደዚህማ አትበይ፣ ያን ሁሉ አብረው ያን ሁሉ ብር ከፍለው ያሳከሙኝ ስራሽስ እንዴት እንደዚህ ያለሽ፣ እነሱ ምንም አይሉም፣ እኔ እንትን አብረውኝ እንዲሄድ ያደርጉኛል ብላ ትላለች። ተይ ሀንዬ እነሱ አልተናገሩም ማለት እኮ ሰዎቹ አልከፋቸውም ማለት አይደለም። ስራሽንማ መስራት አለብሽ። እኔ ሂጄ እመለሳለሁ፣ አካባቢውን አይቼ ሁሉን ለሰዎችም ለእኔ ለተጨነቁልኝ ጤንነቴን ነግሬያቸው ተደስቼ እመጣለሁ ብለው ይሏታል። ሀንቾም ድርቅ ብላ አባዬ እኔ ለብቻዬ እዚህ አልቀመጥም፣ አብሬህ ነው የሚሄደው፣ ይዘኸኝ ሂድ ብላ ትላለች። አባትና ልጅ እየተከራከሩ ነው። ፍቅራቸው እጅግ በጣም ደስ ይላል። ሀንዬ ሲላት አባባዬ ትላለች እሷም መልሳ እና እንደዚህ እየተጨቃጨቁ እየተጨቃጨቁ በመጨረሻ ይስማማሉ። ሀና እዚህ ልትቀር አባቷም ሊሄዱ እና ትኬት እንድቆርጥላቸው ይነግሯታል። እሺ ብላም እሷም እሺ ትላለች። ከዛም ቁጭ ብለው ወሬያቸውን እያወሩ በፍቅር የሚያወሩት ምንም ነገር የላቸውም፣ ግን ከምንም የበለጠ ፍቅር አላቸው። አያችሁ ቤታቸው ባዶ ነው፣ ፍቅር የተሞላ ነው። ወይዘሮ ሜላት ሀብት ንብረታቸው አለ፣ ግን ሁሌ ጭቅጭቅና ንትርክ ነው ያለበት። ለምን ገንዘብም ሲበዛ ሰላም አያመጣም መሰለኝ። አሁን ሰላምዬ ወደ እርግብ ትሄዳለች። እርግብ ለጥ ብላ ተኝታለች። ኧረ ምኒቱን አህያ ነው አምጥተው የጣሉብኝ ብላ ትላለች። አሁን ይሄን ሁሉ ስንጮህ አልሰማችም እንዴ? እርግብ እርግብ፣ አንቺ እርግብ ተነሺ ትላታለች። ምንድን ነው ደግሞ እዚህ ቤት መተኛት አይቻልም እንዴ እያለች ትላለች እርግብም። ከዛ ይሄ ሁሉ ስንጯጯህ አልሰማሽም እንዴ ትላታለች። ከዛ ስትል ምን ሆናችሁ ነው የምትጮሁ ጮኻችሁ እንዴ ትላለች እያለች እንደዚህ እየጮህት ሀገር እያልን እንዴት እንደዚህ እግርሽን አንፈራግጠሽ ትተኛለሽ እያለች የምርሽን ነው ወይ እንግዲህ ያው ሰጣ ጋባ አንቺ ግን ምን አይነት ቆሽት ነው ያለሽ? ቆሽት ግን ምንድን ነው ምናምን እየተባባሉ ያው እየተጨቃጨቁ ነው። አሁን ተነሺ እያላቻት ነው። ተነሺ እየምናሴ ታሞ እኛ ተጨንቀናል፣ አንቺ እግርሽን አንፈራግጠሽ ተኝተሻል ብላ ትላታለች። ሰላም አንፈራግጠሽ ደግሞ ምንድን ነው ትላታለች። ከዛም ወንድሜ ምን ሆኖ ነው እኔ ብላ ትላታለች። እኔ ምን አቅልሻለሁ ሂጂና እዩ እያለቻት ነው። እንደገና ያው ቅድም ደህና ሆና ስታወራ ነበረ። በኋላ ደግሞ ደንግጣ ወንድሜ ምን ሆኖ ነው ብላ እውነትም ጉድ ናት። ምን አይነቷ ጉድ ናት! ወይ ከየት ነው ያስመጣ ስታስጠላ አስመሳይ እያለች ነው ሰላምዬ። እውነቷን ነው፣ አስመሳይ ናት። ምክንያቱም እስኪ አሁን ቅድም ቁጭ ብላ እያወራች የነበረች ልጅ መጨረሻ አካባቢ ደንግጣ ወንድሜ ምን ሆኖ ነው ብላ ትሮጣለች። ሰላምዬ እርግብ የተኛችበትን አልጋ እያነጣጠፈች ደግሞ እሷ የተኛችበትን አልጋ ላንጥፍ እንዲ አው እያለች ነው። በቃ ማለት ራሷን ልታስለቅቃት ነው። አሁን እዚህ ጋር ስንመለስ ደግሞ ፎቶውንና መስቀሉን የሰረቀው ልጅ እየተጓዘ እናገኘዋለን። ጆሮና ተምቹ እንግዲህ እሱን እየተከታተሉት ነው። ምክንያቱም እሱን እንትን ያለ ማለት ነው ማለት ይዘው ሰዎቹን እንዲያሳዩት ለማን እንደሰጠ ፎቶውን ለማን እንደሰጠ መስቀሉን ይዘው እንትን ሊሉት ነው። በዚህና በዚህ ሆነው ለሁለት ይይዙታል። ከዛም በኋላ እሱም ቆይ ልንገራችሁ፣ ቆይ ላስረዳችሁ፣ አረ እንደሱ አይደለም እያለ ቢልም ማንም ሊሰማው አልቻለም። በቃ ከዛ እጁን ይዘውት እጁን በዚህም ሲሄድ ጆሮ መጥቷል፣ በዚህም ሲሄድ ተምቹ አለ። ለሁለት በመሀል አድርገውት እየተጓዙ እያለ እሺ በቃ ልቀቁኝ፣ እኔ ራሴ እጓዛለሁ ብሎ ይልና እሺ ብለው እጁን ለቀቅ ሲያደርጉለት ሩጦ ያመልጣቸዋል። ያው መጀመሪያ ግን መተውታል፣ አስተኝተውታል መሬት ላይ ምንም እንደማያውቅና ምንም ነገር ሰዎቹ እንደማያውቅ ሰዎቹ ኃይለኛ እንደሆኑ ለምንም እንደማይመለሱ እየነገራቸው ነው። እሱም በማያውቀው ነገር እንደገባ ኧረ ተውኝ እያለ ነው ያለው ማለት ነው። እነሱ ደግሞ አንተውህም ሰዎቹን አሳየን ብለው ይሉታል። ከዛም በኋላ እነ ጆሮ ማለት ነው እሱም እንደገና አንስተውት ይዘውት ይሄዳሉ። እየሄዱ እያለ አምልጦ ይሮጣል ማለት ነው። አይይዙትም፣ እሱ ይሮጥባቸዋል። ለሁለትም ቢሆን አልያዙትም፣ አመለጣቸው ማለት ነው። ያው አንዳንዴ ሳናውቀው ለገንዘብ ብለን የምንገባበት ነገር እዚህ ልጅ ላይ አሁን ምንም እንትን የለበትም። ያው ሱሰኛ ስለሆነ እና ገንዘብ ስለሚፈልግ እንጂ ሰውን ለመጉዳት ብሎ የገባበት አይደለም። ሰው ለመጉዳት ብላ የገባችበት ያችኛዋ ናት፣ የወይዘሮ ሜላት ጓደኛ ማለት ነው። እና እንደዚህ እየሆኑ እየተሯሯጡ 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 ሊደርሱበት አልቻሉም። ከሱ ከመኪናይቱ ጀርባ ሂዶ ይደበቃል ማለት ነው። ማንም ሰው አላገኘውም። እነሱም በጣም ይናደዱና ጥለውት ይሄዳሉ ማለት ነው። እንግዲህ ልጁን መያዝ አልቻሉም። ይቅርታ ስሙን አላውቀውም። አሁን ወይዘሮ ሜላትና አቶ መስፍን ወደ ክፍላቸው እየመጡ ነው። ሜሉ ግን ምንን እያደረግሽ ነው? ለምንድን ነው ልጁ እንዲሞት እየፈረድሽበት ነው ወይ ይላታል። ሀና እኔ ቁሜ እዚች ቤት መድረሻ አትልም ትላለች። ከልጅሽ እድሜ ከልጅሽ ጤና የአንቺ ክብር በለጠብሽ ወይ? እሷ ክትትል ከጀመረች በኋላ ነው ጤና የተመለሰለት እያለች ነው። እሷ ደግሞ ድርቅ ብላ ሀና አትመጣም አትመጣም ትላለች። ይኸውልሽ ሜላት ከሀና ጋር ያለሽ ምንም ይሁን ምንም ሀና ታስፈልገዋለች ብሎ ይላታል። እሷ ግን ምንም ልትረዳ አልቻለችም። ምክንያቱም ያው አንዳንዴ ድፍን እያረጋት ነው። ሀናን በድጋሚ እዚህ ቤት ውስጥ ማየት አልፈልግም፣ እንዳያትም አልፈልግም። እኔ ራሴን የማላቅ ሴት ብሆን ኑሮ እኮ ቤቴን በጥብጣው ነበረ ብላ እያበደች ስትል አሁን ከምናሴ የበለጠ አንቺ ነሽ በሽተኛ ብሎ ይላትና ጥሏት ይወጣል አቶ መስፍን። ወይዘሮ ሜላትም እዛ ቁጭ ብላ እኔ እዚህ ቤት ውስጥ ሀና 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 እያለች እየጮኸች ነው ማለት ነው። ያው እንግዲህ በመንፈሷ ሁሉ እነሱ የምትጣራ ነው የሚመስለው። አሁን ወደ እነ ጆሮ እንመለሳለን። እነ ጆሮ ወደ እነ ሀንቾ ቤት መጥተዋል። ከዛ ቤቱን ከፍተው ሲገቡ አባትየው ደግሞ እኔ እኮ እናንተን ፍለጋ ልወጣ ነበረ ይላል። ወዴት ሊሄዱ ነው ብሎ ይላል። እንዴ ወደ ሀገሬ ወደ ምዬ ደሴ ነዋ ብሎ ይላል። ጆሮ ደግሞ እንዴ ሊሄዱ ነው እንዴ? ይናፍቁናል እኮ ወይም ካልሆነ አብረን እንሂድ ይላል። ብሎ ሲል ደሴን ብናያት ደስ ይለናል እያሉ ነው። አባትየው ደግሞ መቼ አበድኩኝና ደግሞ በደህና የከረመችዋን ሀገሬን ዘርፋችሁ ባዶ ልታስቀሯት ነው ወይ ብለው እያሏቸው ነው። እዚህ ሆናችሁ ሀንዬን ጠብቁልን ይላሉ። ተምች ደግሞ ምን እንዳትሟሟ ነው እንዴ ምን ጠብቃት ብሎ እያለ ነው። እንግዲህ ያው እነሱ በፍቅር እያወሩ ነው። ለሱ አያስቡ፣ እኛ በደንብ ነው የምንንከባከባት እያለ ነው። ከዛ ነገ እሄዳለሁ ብሏል። ታምች ደግሞ ነገ መቼ ነው እየለው ነገ ማለት ነገ ነው የሚሄዱት እያለ ነው ያለው ማለት ነው። እና እንግዲህ የሀንቾን አደራ እየተሰጣቸው ነው። አደራ ልጄን እኔ እስካሁን ድረስ ለማንም ትቻት ሂጄ አላቅም። ሀንቾን አደራ አደራ እየተባሉ ነው። እና አረባችሁም እንደ እያሏቸው ነው፣ እያዛጉ ነው። አዎ ሩጫ ነበርን ምን እናድርግ ፋያው ምናምን እያሉ እንግዲህ በራሳቸው ቋንቋ እየተናገሩ ያው እየሰረቅን ስንሮጣ ነው። አሁን ደግሞ ቋሚ ስራችን ሩጫ ይሁን እያለ ነው ተምቹ። እዛ ጋር ምግብ አለ ተነስታቸው አምጡና ብሉ እየተባሉ ነው። አሁን ጆሮ ተነስቶ ምግቡን ሊያስተካክል ሊበሉ ማለት ነው። ሽሮ ነው ይላል የእሱ አነሰ እያሉት ነው። እና አሁን እዚህ ጋር ወደነ ወይዘሮ ሜላት ቤት እንመለሳለን። ወይዘሮ ሜላት ቤት ምናሴ እንደተኛ ነው ያለው። ሀናና እርግብ ቁጭ ብለዋል። ምኗም የማይጣምላት ምኗም የማትስማማት እርግብ ቁጭ ብላለች። ሰላሜም ቁጭ ብላ ወንድሜ የኔ ወንድም ምናምን እያለች የማስመሰል ለቅሷን እንትን እያለች ነው። እሷ ደግሞ ምንም አይዋጥላትም ማለት ነው። ሰላምዬ አታስመሲ ምናምን እያለቻት ወንድሜ ላይ አታሟርችበት ብላ እያለቻት ነው ያለችው ማለት ነው። ኧረ እባክሽ ሆድሽ እስቻለልሽ ምናምን እያለች ነው። ወንድማችን እንደዚህ ተዘርግቶ እያለ እንደዚህ እኔና አንቺ ሙድ መያያዝ ነበረብን ወይ ብላ ትላለች። አዎ በቃ የሆነ ነገር ስትላት ማስመሰል ምን ማለት ነው እንደዚህ ማለት ምን ማለት ነው ምናምን እያለቻት ነው ማለት ነው። እና ግን የእውነት ልጁ ላይ አትጩሂበት፣ መነፋረቅሽን አታድርጊበት እያለች ወይኔ ሀሴት እድሌ ነው እንደዚህ የማደርገኝ ብላ እኔ ከአንቺ ጋር ቁጭ ብዬ መዳረቄ ነው እሚሄድ ሂጄ ሀንቾን ብጠራት ብላ ትላለች። እንዴ ሰላምዬ ምን ልትሆንልሽ ነው የምትጠሪያት ትላታለች። እውይ ምናሴ እንድታከመው ነው እማዬ እኮ ደስ አይላትም እየተባባሉ እንግዲህ ንትርክ ላይ ናቸው። እማዬ ደስ አላላትም ብዬ እኔ እጄን አጣጥፌ አልቀመጥም እና ለእንቺ ይሁን በቃ ለሀና እንኳን አታዝኝላትም ብላ ትላታለች። ለምን ምን ትሆናለች እሷ ደግሞ ብላ እያለች ነው። እማዬ የሆነ ነገር አግኝታ አናቷን ነው የምትላት ብላ እያለቻት ነው እንግዲህ። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን like ኣችሁን፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። የዛሬውን ፕሮግራማችንን እንደዚህ ጨርሰናል። በቀጣይ እስከምንገናኝ በያላችሁበት ሰላማችሁ ይብዛልን። Bye bye።